ላንድ ክሩዘር። ይሄ ላንድ ክሩዘር by the way ምኒልክ አሜሪካን ሀገር ታሪክ ላይ ነው አየሁት። አሜሪካን ወደ Europe ወጥተው ይሄ መኪና ምን ይላሉ ለፈረንጆች፣ አንድ መኪና ስሩልኝ ለአንድ ክሩዘር፣ ክሩዘር ማለት በቃ የኮራ ዘር የሚሆን መኪና፣ ለአንድ ለኮራ ዘር የሚሆን መኪና ስሩልን ብሎ እኮ እስከ ዛሬ ክሩዘርም ላንድ ክሩዘር ተብሎ እኮ እንደውም እንትን አለው አይደለም እንዴ? ይሄ አጥፊ ነው። እውነቴን ነው የምልህ። አዎ፣ መዋሸት የለብንማ። ይሄ ነው nation building እኮ ይሄ ነው። እውነታውን ተናግረን የሌለውን እንትን መቀበል አለብን። እውነቴን ነው የምልህ።
ላንድ ክሩዘር መኪና አሜሪካ ጂፕ መኪና አምራች ኩባንያ አለ። የጃፓኑ ደግሞ ቶዮታ ጂፕ የሚል መኪና አምርተው ነበር እና ይሄ የአሜሪካ የጂፕ አምራች ኩባንያ የጃፓኑን ስለከሰሰው የ trademark issue ስለተነሳበት ነው ላንድ ክሩዘር ብለው በ technical ዳይሬክተራቸው አማካኝነት በሱ ስም የሰየሙት ነው ይላል እንግዲህ ምንጩ። አንተ ደግሞ ምናልባት ለአንድ ክሩዘር ነው ብለሃል፣ የማለት መብት የተጠበቀ ነው። ግን ያገኙት መረጃ ይሄ ነው እንጂ እንደዚህ purposely ኢትዮጵያ ውስጥ ላለ ለሆነ ለተመረጠ ብሔር የተሰየመ መኪና እንዳልሆነ ነው የሚያስበው። እሺ፣ የሆነ ሆኖ
ታሪኩን ስህተት ነው ማለት ነው ቴዲዬ። መጽሐፉን አመጣለሁ፣ እንሰርዘዋለን በጋራ። ይሄ እኮ ነው ሀገራዊ መግባባት ማለት። በዚህ ነው የምንግባባው።
Okay፣ አይ የምንግባባው ሊያግባባን የሚችል ነገር ሲሆን ነው። አሁን ለአንድ ክሩዘርን በአንድ በመኪና አምራች ኩባንያ technical director ስም የተሰየመን መኪና ላንድ ክሩዘር ብለህ አገናኝተህ አማርኛ ትርጉም ሰጥተው የሆነ ብሔር ላይ ለጥፈህ በእነዚህ አይነት ጉዳዮች ላይ አድምተን መግባባት አለብን ስትል ይሄ ለጠረጴዛ ራሱ ለማስቀመጥ ለውይይት አስቸጋሪ ነው።
መጽሐፍ ስላለ ነው፣ ያው መጽሐፍ ስለሆነ ነው ቴዲ። መጽሐፉን አመጣለሁ፣ አንብበን ይኸው እንደዚህ ጋር ነው የተጻፈው፣ እንደዚህ ያሳያለሁ። መጽሐፉን እናንተ access ታደርጋላችሁ። ትክክል አይደለም፣ በጋራ እንሰርዘው ነው። ትክክል ነው፣ እንቀበል ነው። ያ ነው። በእኔው ልክ በመቶ ሺህ የሚቆጠር ህዝብ አንብቦ ሊሆን ይችላል።
ገባኝ። አሁን እኮ ልንግባባ የምንችለውን ሀሳብ ማምጣት ነው። አሁን ላንድ ክሩዘር okay፣ let's say አሁን በአማራ ስም የተሰየመ መኪና ነው ብትል አምራች company ው ጋር ደብዳቤ ጽፈህ ይሄ መኪና እንዳይመረት ነው የምትለው? ይሄስ እንደው ለውይይት የሚበቃ ነገር ነው ባልሆነበት ሁኔታ ላይ። ስለዚህ እንዳንወያይ የሚገፋፉን ነገሮች የፈጠራ ታሪኮች፣ የፈጠራ አባባሎች ይመስሉኛል እና ዋና ዋና የሚባሉ ነገሮች እንኳን ቢሆኑ ለመስማማት ይጋብዛል። ገባ? ስለዚህ ጥቃቅንና አነስተኛ በበሬ ወለደ የሚፈጠሩ አንዳንድ ነገሮችን ከኪስ እያወጣን ለድርድር ወይም ደግሞ ለንግግር የምናመጣ ከሆነ really ለብሔራዊ መግባባት ቀናነት ኖሮን አስበን ሳይሆን ላለመግባባት purposely ያልሆኑ ነገር እየፈጠርን እያመጣን እንደሆነ ነው የሚያሳየውና በዛ ላይ ብታስብበት ለማለት ያህል ነው።